على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. كتاب التوحيد 14ኛ ክፍል ነው። باب ما جاء في النشرة ባብ ምዕራፍ ነው። ما جاء የመጣ في النشرة ስለ ድግምት ማስለቀቅ። ኑሽራ ማለት ድግምት ማስለቀቅ ማለት ነው። ኑሽራ ድግምትን ማስለቀቅ ማለት ነው። ህጋዊም ህገወጥም በሸሪዓ ማለት ነው። በሸሪዓችን ህጋዊም ህገወጥ አሉ። ስለዚህ ስለ እነሱ ነው የምናወራው ማለት ነው። ከሸሪዓ ሸሪዓን የጣሱ አሉ፣ ሸሪዓን ደግሞ የተከተለም አለ ማለት ነው። ما جاء في النشرة ስለ ድግምት ማስለቀቅ። عن جابر رضي الله عنه جابر رضي الله عنه በዘገበው ሐዲስ أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ عن النشرة ስለ ኑሽራ ሲናገሩ ነቢይ صلى الله عليه وسلم አሉ። فقال አሉ እሳቸው هي እሷ እኮ من عمل الشيطان የሰይጣን ስራ ናት አሉ ነቢያችን صلى الله عليه وسلم የሸይጣን ስራ ናት አሉ። عن جابر رضي الله عنه ጃቢር የዘገበው ሐዲስ أن رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم سئل عن النشرة ስለ ኑሽራ ነቢያችን صلى الله عليه وسلم ተጠየቁ። فقال አሉ ከዛ እሳቸው ማለት ነው هي من عمل الشيطان የሰይጣን ስራ ናት አሉ ነቢያችን صلى الله عليه وسلم። رواه أحمد بسند جيد وأبو داود ኢማሙ አሕመድ ዘግቦታል በሙስነዳቸውና አቡ ዳውድን በሱነኑ ዘግቦታል። እሺ ስለዚህ እዚህ ጋር ምን ተባለ? ኑሽራ በአጠቃላይ ምንድነው አሉ ነብዩ صلى الله عليه وسلم። ኑሽራ ሲባል የሰይጣን ነው አሉ። በኋላ ሐዲሶች አሉ እንግዲህ ሐዲስም እንዴት እንደምታስማሙ እንዴት እንደሆነ የሚጋጭ የሚመስል ራሱ ከዚህ ነው ከዚሁ እየተረዳችሁ ትሄዳላችሁ። እሺ ኢንሻአላህ። እሺ አንድ ጊዜ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሷ ዝም ብላ መካከለኛ ነገር ምናምን ትላለች።
እሺ። وقال سئل أحمد وقال سئل أحمد عنها ኢማሙ አሕመድ ስለዚች ስለተጠየቁ قال فقال ከዛ እሳቸው ሲጠየቁ ስለዚች ምን አሉ ኢማሙ አሕመድ? فقال ابن مسعود يكره هذا كله ابن مسعود ይህንን ሁሉ ይጠሉ ነበረ። ኢማሙ عفوا አብዱላህ ኢብን መስዑድ ታላቁ ሰሐቢይ ዓሊም ምን አሉ? سئل أحمد عنها ኢማሙ አሕመድ ስለዚች ተጠየቁ። ስለምንዋ? ስለ ኑሽራዋ ስለዚች ስለ ድግምት ማስለቀቅ ማለት ነው። فقال ابن مسعود ابن መስዑድ እኮ يكره هذا كله ይህንን ሁሉ ይጠላ ነበረ፣ ድግምት ማስለቀቅ ይጠላ ነበረ አብዱላህ ብን መስዑድ ብለው ኢማሙ አሕመድ ተናገሩ። ይብራራላችኋል። አሁን ዝም ብለን ቃል በቃል እንቀራውና በኋላ የሚመጡ አሉ አገናኝተን ለመገንዘብ እንሞክራለን ኢንሻአላህ ከአላህ ጋር። وفي صحيح ላይ ደግሞ ያው ቡኻሪ ሙስሊም ቡኻሪ አለ እንግዲህ ለየው እዚህ ጋር وفي صحيح البخاري صحيح البخاري ላይ በተዘገበ ሐዲስ عن قتادة ቀታዳ የሚል ሰሐቢይ ነው። قلت لابن المسيب قلت አልኩኝ لابن المسيب ሰዒድ ብን ሙሰየብ ነው ታቢዒ ታላቅ ዓሊም ናቸው። قلت አለ አልኩኝ አለ لابن المسيب ለብን ሙሰየብ ለሰዒድ ብን ሙሰየብ ለታላቁ ዓሊም አልኩት አለ رجل به طب አለ رجل له طب አለ ታች ጽፎታል። أي سحر ويقال طب የሚለው ሲሕር ያለበት ማለት ነው። ገባችሁ? طب ማለት ሲሕር ድግምት ያለው ማለት ነው። ሌላው ደግሞ يؤخذ የሚለው ደግሞ يؤخذ የሚለው እዚህ ጋር ቀጥሎ የመጣው يؤخذ ሚስቱ ጋር መገናኘት የተከለከለ ማለት ነው።
እዚህ ሀገራችን የትም ሀገር ብትሄዱ አንዳንድ ችግር አለ። ምን ይላል እዚህ ጋር ሲያብራራው? بفتح الواو المهموز وتشديد الخاء أي يحبس عن امرأته ولا يصل إلى جماعها ከሚስቱ ጋር መገናኘት ያልቻለ ማለት ነው። ምንድነው? ወይ ድግምት ተደርጎበት፣ ያው የድግምት አይነቶችን ነው። እሺ፣ የድግምት አይነቶች ናቸው። طب ሲል ድግምት ነው ዝም ብሎ በአጠቃላይ። يؤخذ የሚለው ደግሞ ያው ሚስቱን ከመገናኘት የተከለከለ ማለት ነው። عن امرأته ይላል አብራርቶታል። عن امرأته ከሚስቱ ማለት ነው። أيحل ይወገድለታል ወይ عنه أو ينشر ይፈታለታል። أيحل ይፈታለታል عنه ከሱ ይህ ድግምት ማለት ነው። أو ينشر ወይስ ድግምት ያው ነሽራም የድግምት ማስለቀቅ አይነት ነው። ይደረጋል ወይ ተብሎ ተጠየቀ። ለእብን ሙሰየብ ለሰዒድ እብን ሙሰየብ ተጠየቀ። ስለዚህ قال እሱ አለ لا بأس به አለ ችግር የለውም። لا بأس به ችግር የለውም ያድርግ ማለት ነው። إنما يريدون የፈለጉት እኮ አለ به إصلاح አያችሁ፣ إنما يريدون به የፈለጉት ምንድነው? الإصلاح ማስተካከል ነው የፈለጉት። ሰውየው ድግምት ተደርጎበታል ለራሱ ለምሳሌ ድግምት ተደርጎበት አዙሮ እየጣለው ሊሆን ይችላል። ሁለተኛው ደግሞ ድግምት ተደርጎበት ከሚስቱ ጋር መገናኘት አልቻለም። ስለዚህ ለነዚህ ሰዎች ድግምት ይፈታለታል ወይ ደግሞ ኑሽራ እንጠቀም ወይ ሲሉት ኑሽራም ድግምት ማስለቀቅ ነው አይነት ነው። ብዙ አይነት ግን ዘዴ አለ። ኑሽራ ሲል ብዙ አይነት ዘዴ አለ ይመጣል ኢንሻአላህ። ስለዚህ ምን አለ? لا بأس به ችግር የለውም አለ። إنما يريدون به እነሱ የፈለጉት ምንድነው? الإصلاح ማሳመር ነው የፈለጉት ችግር የለውም አለ። ነገርን ማስተካከል ስለሆነ ችግር የለውም አለ። فأما ما ينفع የሚጠቅም ነገርማ አለ። فأما ما ينفع የሚጠቅም ነገርማ فلم ينهى عنه አልተከለከለም። فلم ينهى عنه አልተከለከለም አለ። እንግዲህ ሰዒድ ብን ሙሰየብ انتهى አለ። انتهى ሲል ንግግሩ አለቀ ማለቱ ነው። እሺ وروي عن الحسن ከሐሰን ተዘግቧል ደግሞ أنه قال እሱ አለ لا يحل السحر إلا ساحر አለ። لا يحل السحر إلا ساحر አለ። ምን ማለት ነው? አይፈታም لا يحل። አሁን እንግዲህ ሐዲሶች እዚህ የምንቀራቸው ስታዩት ያው የሚጋጩ ይመስላሉ፣ ግን አይጋጩም። ኢንሻአላህ ወደ መጨረሻ ላይ እንትን እንላለን። لا يحل አይፈታም السحر ሲሕርን አይፈታም إلا ساحر ድግምተኛ እንጂ ድግምትን ድግምተኛ እንጂ ሌላ አይፈታም አለ። ሐሰን ነው ይሄንን የተናገረው። ሐሰን የተናገረው ታች هو ابن أبي الحسن واسمه يسار البصري الأنصاري ይላል። ስሙ የሳር ይባላል። አቢ الحسن ابن أبي الحسن ይባላል ማለት ነው ስሙ። ከታቢዒዮች ነው ይላል። من خيار التابعين مات سنة 110 ይላል። ልታውቁት ማለት ነው። አንዳንድ ጊዜ ሲናገር ማን እንደሆነ ማወቅ ጥሩ ነው ማለት ነው። ስለዚህ ይህ ታቢዒ ነው ማለት ነው። ታላቅ ታቢዒ ነው። እንዳልናችሁ አህል ሱና ወጀማዓ ማለት ቁርአንና ሐዲስ እንከተላለን። ከዛ በማን በሰለፎች አረዳድ። ሰለፎቻችን ደግሞ ሱሐቦች፣ ታቢዒዮች፣ አትባዑ ታቢዒዮች ናቸው። ከነሱ ነው የምንሄደው ማለት ነው። ወሩዊ አን الحسن እሱ ምን አለ? ድግምትን ድግምተኛ እንጂ ሌላ አይፈታውም ብሎ ተናገረ። እሺ እንሂድ። قال ابن قيم አለ። ኢብኑ ቀይም ደግሞ ያው እንደምታውቁት በስምንተኛው ክፍለ ዘመን አካባቢ የነበረ ነው። 700 ምናምን ሂጅራ ወይ 600 ምናምን ሂጅራ አካባቢ የነበረ የሼኹል እስላም ኢብኑ ተይሚያ ደረሳ ነው። የሼኹል እስላም ኢብኑ ተይሚያ ደረሳ ነበረ። አዎ ይሄ ነው እንግዲህ ትንሽ እንድታውቋቸው። النشرة አለ። ኑሽራ እኮ አለ ድግምት ማስለቀቅ እንግዲህ ሊያብራራው ነው እሱ። ኑሽራ ድግምት ማስለቀቅ እኮ ሐሉ ማስፈተት ነው አለ። ኑሽራ እሱ እንግዲህ ሊገልጽልን ነው። ኑሽራ ማለት ሐሉ መፍታት ነው። ሲሕር ድግምትን መፍታት ነው። عن المسحور ከተደገመበት ሰውዬ። አያችሁ ኑሽራ ማለት ምን ማለት ነው? ዝም ብሎ ድግምትን ከተደገመበት ሰውዬ ማስለቀቅ ማለት ነው። እቺ ኑሽራዋ። ስለዚህ ድግምትን ከተደገመበት ሰውዬ ከበሽተኛው ማስለቀቅ ነው። ወህየ ነውዓኒ አለ ሁለት አይነት ናቸው አለ። ወህየ ነውዓኒ ሁለት አይነት ነው ያለው። ሁለት አይነት ነው ያለው። አንደኛው አሐዱሁማ አለ። እሺ አሐዱሁማ እዚህ ደግሞ ወሳኒ ይላል። እሺ እንሂድ። አሐዱሁማ የመጀመሪያው ምንድነው? ሐሉም ቢስሕሪ ሚስለሁ አለ።
حل መፍታት بسحر በድግምት مثله እሱን የመሰለ። አያችሁ፣ ሰውየው መጀመሪያ ድግምት ተደርጎበታል። ከዛ እሱን በመሰለ በሌላ ድግምት ድግምቱን ማስፈታት። አያችሁ፣ ድግምቱን በድግምት ማስፈታት ማለት ነው። حل بسحر مثله በድግምት እሱን በመሰለ ድግምት ማስፈታት። وهو الذي እሱ ነው፣ وهو الذي እሱ ነው። ነቢያችን صلى الله عليه وسلم መጀመሪያ ላይ ስለ ኑሽራ ተጠየቀው ምን ብለዋል ብለናል? የመጀመሪያ ሐዲስ من عمل الشيطان ብለዋል አይደለ? የሰይጣን ስራ ነው ብለዋል። ስለዚህ ምን አለ እሱ መሰላችሁ? አሁን وهو እሱ ነው الذي ያ من عمل الشيطان የሰይጣን ስራ የተባለው ይህንን ነው። አያችሁ አይደለ? ነቢያችን صلى الله عليه وسلم ድግምት ማስለቀቅ ሲባሉ ሲጠየቁ ኑሽራ ያሉት የማንን ነው? የድግምትን በድግምት ለማስለቀቅ ስትሞክሩ። ለምን ድግምት ምንድነው? ሲሕር ሽርክ ነው። ስለዚህ ሽርክ ድግምት ቢያዝም በሽርክ አይደለም የምንጠቀመው፣ ያን አይቻልም። ነቢያችን صلى الله عليه وسلم የሰይጣን ስራ የተባለው ይህንን ነው። ወይም ደግሞ አልሐሰን ራሱ ምን ብሏል? ድግምትን ድግምተኛ ያስለቅቅም ያለው ያወገዘው እዚህ ጋር ነው ማለት ነው። ስለዚህ ኑሽራ ተብሎ በአጠቃላይ ድግምት ማስለቀቅ ሲሰደብ ሲወገዝ የሰይጣን ስራ ነው ሲባል ከሰማችሁ የትኛውን ተፈልጎበት ነው ማለት ነው? ይሄኛውን ተፈልጎበት ነው፣ በድግምት ማስለቀቅ የሚለውን ማለት ነው። እሺ፣ ወዐለይሂ ወደሱ ይሆናል ይሕመሉ፣ አዎ ይወሰዳል። ወዐለይሂ ይሕመሉ በዚህ ይወሰዳል አለ። ቀውሉ الሐሰኒ የሐሰን ንግግር አሁን አሳልፈናታል አይደለ? የሐሰን ንግግር ድግምትን ድግምተኛ እንጂ ሌላ አያስለቅቀውም ብሏል። ስለዚህ እሱም ይህንን ነው ማለት ነው መናገር የፈለገው። ለምን እነሱ መጅሊሳቸው ላይ እዛ ጀማዓቸው ላይ ሲናገሩ አላቸው የተናገሩበት ምክንያት። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የጠየቃቸው ሰውዬ እሳቸው ያውቁታል፣ የተናገሩበት ቦታ አለ። ስለዚህ እነሱ ይግባባሉ። እኛ ግን ቀጥታ ሐዲሷ ብቻ ከመጣይ ያው ከዚህ ሐዲስ ሁሉንም ነው አንድ ነገር ለመረዳት። በእርግጥ ከአንድ ቀጥታ ከሐዲስ ይወሰዳል፣ ትክክል ነው። ግን ትክክል ዓሊሞች መከተል የሚባለው ለዚህ ነው። አያችሁ ዓሊሞች ለምንድነው ሁሉ እነሱ እንትን ህግ አምጪዎች ሆኖ አይደለም እኮ፣ ግን ቁርአን ሐዲስ የሚታመን ዓሊም ከሆነ ቁርአን ሐዲስ ሁሉንም አይደለም አብዛኛውን ስለሚያይ፣ እኛ ለምሳሌ የተጋጨ ሲመስለን አንድ ሐዲስ፣ እሱ ግን ሌላ ሐዲስ ያንን ሁሉንም ስለሚያውቅ እንዳልተጋጨ እውቀቱ የሰፋ ስለሆነ አይ እዚህ የመጣው እኮ ለዚህ ነው፣ እዚህ የመጣው ለዚህ ነው እያለ ያብራራልናል ማለት ነው። ስለዚህ ዓሊምን ሁልጊዜ ወደ ዓሊም መመለስ ያለብን ለዛ ነው ማለት ነው። ሁልጊዜ በራሳችን ሁሉንም ነገር የምንወስድ ከሆነ ችግር ይፈጠራል። እሺ፣ ብዙ ሰዎች እንደሚያደርጉት አሁን ችግር ነው። ራስ በራስ ሁላችን የምናደርግ ከሆነ ችግር ይፈጠራል። ፈየተቀረቡ አያችሁ እንግዲህ ይህንን እያብራራ ነው እስካሁን የኢብኑ ቀይም የመጀመሪያውን እያብራራ ነው። ፈየተቀረቡ ይቃረባል፣ አናሺሩ ያን ድግምት የሚያስለቀቀው፣ ወልሙንተሺሩ ድግምት የሚለቅለት ማለት ነው። እዚህ ጋር አንድ ጊዜ እሺ፣ ድግምተኛውና ድግምት አፍወን አናሽሩ ወልሙንተሽሩ ድግምተኛውና ድግምት የሚለቀቅለት ሰውዬ ማለት ነው። ይቃረባሉ ኢለ ሸይጣን ወደ ኢለ ሸይጣኒ ወደ ሰይጣን ይቃረባሉ። ቢማ ይحب በሚወደው ወደ ሰይጣን በሚወደው ይቃረባሉ ማለት ነው። እንዲለቅ ለምሳሌ ድግምተኛ የተያዘው አለ፣ ድግምት የሚያስለቅቀው አለ። ለምሳሌ ጠንቋይ ሊሆን ይችላል። ድግምተኛ እሱ ምን ያደርጋል? ወደ ሰይጣን ይቃረባል። የታመመውም ወደ ሰይጣን ይቃረባል በሚወደው። ሰይጣን ሲባል ያው ዋናው ሰይጣን ብቻ ላይሆን ይችላል አይደለ? ኢብሊስ ብቻ ሳይሆን ከጂኒዎች እንዳለ መጥፎ እንደዚህ የሚያደርጉ ያው ሸይጣን ተብሎ ይጠራሉ ማለት ነው። ቢማ ይحب በሚወደው ፈዩብጢሉ ያከሽፉታል አመለሁ ስራውን አኒል መስሑሪ ከተደገመበት። አያችሁ አይደለ? ወደ ሰይጣን በሚወደው ይቃረቡለትና ያን ሰይጣን ድግምቱ ምን ያደርገዋል? ያከሽፈዋል። ይሄ ነው የፈለገው። እሱም አስለን መጀመሪያ ዋና ፍላጎቱ ምንድነው? የሰው ልጅን ምን ማድረግ ነው? ሰይጣን አስለን መጀመሪያ ጂኒዎች የሰው ልጅን ማክፈር ነው የሚፈልጉት። ስለዚህ ድግምት ቢይዘው ሰውየው ከዛ ምን ያደርጋል? ትቃረባላችሁ፣ እንቃረበዋለን፣ በሚፈልገው ሽርክ ሰራን ያስለቅቀዋል። ደግሞ ሙሉ በሙሉ አይለቅም። የሚገርመው ነገር ብዙ ጊዜ ለምን ሁል ጊዜ እንዲሰራ ስለሚፈልግ ካልተደጋገመ በአመት አመታዊ የሆነ ካልተሰራለት ይነሳል አንዳንድ። እሺ፣ ወሳኒ የመጀመሪያውን ጨረስን አይደለ? የኑሽራ አይነቶች። ወሳኒ ሁለተኛው ደግሞ አኑሽረቱ ቢሩቅያ። አያችሁ ድግምት ማስለቀቅ በሩቅያ። ሩቅያ ደግሞ ምንድነው? ቁርአን ማለት ነው። ቁርአን መቅራት፣ ሱረቱል ፋቲሃ ምናምን የሚቀራው ማለት ነው። አየቱል ኩርሲ እየተቀራ። ወተዓውዛት መጠበቂያዎች፣ ወተዓውዛት መጠበቂያዎች። ተዓውዛት ማለት ያው ብዙ አይነት አሉ፣ ዚክሮች አሉ፣ ቁርአን አሉ፣ ብዙ አይነት አሉ። እነዚህ ማለት ነው። ወልአድውያ፣ አድውያ ማለት ደግሞ መድኃኒት፣ መድኃኒትን መጠቀም ለምሳሌ የባህል መድኃኒት ሊሆን ይችላል። ወዳዕዋት ዳዕዋ አላህን መለመን ማለት ነው። አልሙባሃ የተፈቀዱ፣ الدعوات المباحة የተፈቀዱ ጥሪዎች አላህን መለመን ማለት። فهذا አለ جائز ይሄ ይቻላል። ስለዚህ እዚህ ጋር ሁለተኛ የመጣ ምንድነው? النشرة ኑሽራ ማድረግ ድግምትን ከድግምተኛ ማስለቀቅ بالرقية በቁርአን በመቅራት والتعوذات ተዓውዛት መጠበቂያዎችን በማንበብ والأدوية መድኃኒት በመጠቀም والدعوات ጥሪ በማድረግ ልመና ማለት ነው። አይዋ ተዓውዛት ማለት ያው أعوذ بالله من الشيطان الرجيم፣ قل أعوذ برب الناس፣ قل أعوذ برب الفلق ብዙ አይነት አሉ። أعوذ بكلمات الله التامات من شر ما خلق ብዙ አሉ። እንደዚህ ተዓውዛት ማአት ናቸው፣ ዳዕዋዎች አሉ። እነዚህ አይነቶች ዚክሮችን እየሐፈዘ ቁርአን እየሐፈዘ ያው ይህንን ግን ማድረግ ይችላል ነው። والدعوات ጥሪዎች المباحة የተፈቀዱ ማለት ነው። فهذا جائز ይሄ ይቻላል። ስለዚህ ከላይ ደግሞ ኑሽራን ይቻላል ያሉ አለ አይደለ? ለምሳሌ ሰዒድ ብን ሙሰየብ ምንድነው ያለው? የፈለጉት ኸይር ነው ብሏል አይደለ? የፈለጉት ኸይር ነው። ለምሳሌ ባልየው ከሚስቱ ጋር ተከልክሎ በድግምት ምክንያት ባልና ሚስት ያጣላሉ። እንደዚህ ከሆነ ይቻላል ያለው የትኛውን ነው ማለት ነው? ይሄኛውን ነው ማለት ነው። ስለዚህ ኑሽራ ተብሎ በአጠቃላይ ድግምት ማስለቀቅ የተወገዘ ከመጣ የትኛውን ነው? ድግምትን ተጠቅመን ወይ ሽርክን ተጠቅመን የምናስለቅቀው ነው። ሌላ ደግሞ የተፈቀደው ደግሞ የትኛው ነው? በሸሪዓ ሩቅያ ቁርአን በመቅራት ዚክሮችን በማለት መድኃኒት በመጠቀም የተፈቀዱ እንደዚህ ከሆነው ግን የሚቻል ነው ማለት ነው። እሺ ባቡ አልቋል። ጥያቄ ካላችሁ እየጠየቃችሁኝ አትዝለሉ፣ ዝም ብላችሁ ሳያልፍ ርዕሱ ሳያልፍ ጠይቁኝ። እሺ ይሄ ኪታቡ ተውሂድ ብዙ ዓሊሞች አፎን ብዙ ዓሊሞች ከተውሂድ ኪታቦች ከተጻፉ ውስጥ በጣም መጀመሪያ ከሚቀመጡት ኪታቦች ውስጥ አንዱ ነው ይሄ ኪታቡ ተውሂድ። ትልቅ ኪታብ ነው። ለምን ተውሂድ العبادات لا إله إلا الله በደንብ በቃ ይሄ ነው በደንብ አድርጎ የሚያብራራ ኪታብ ነው። ተውሂድ العباداتን ወይ ደግሞ ተውሂድ الኡሉሂያን በደንብ አድርጎ የሚያብራራ ነው ይሄ ኪታብ። በጣም አምልኮን ለአላህ ብቻ እንዲሆን ማለት ነው። እና ደግሞ እንደምታዩት የሱ ንግግር የለውም አይደለ? የሚገርመው መጀመሪያም ስንገባ ነግሬያችኋለሁ። የሚገርመው ማለት ነው ርዕስ ይሰጣል አይደለ? ከዛ በኋላ ሲያመጣ ምንድነው የሚያመጣው? ቁርአን ያመጣል፣ ሐዲስ ያመጣል፣ የሰለፎች ንግግር ያመጣል። ይኸው የታብዒዮች ንግግር፣ የሰሐቦች ንግግር ነው የሚያመጣው። ያው የሰው አይን የሚባለው መጀመሪያ ላይ ካላችሁ ባቡ ወደ ኋላ እንመልሰውና መጀመሪያ ላይ የሚለው የትኛው ነው? የመጀመሪያው አልገባኝም የሚለው የትኛው ነው? አሐዱሁማ የሚለው ነው የኑሽራ አይነት ነው። አዎ የኑሽራ አይነት የመጀመሪያው ድግምትን በድግምት ማስለቀቅ። ለምሳሌ ሰውየው ድግምት ይዘዋል። ከዛ ድግምቱ እንዲለቅ ምን ያደርጋል? ድግምተኛ ጋር ይሄዳል፣ ጠንቋይ ጋር ይሄዳል፣ አሞኛል ይላል ማለት ነው። ከዛ ዛር ምናምን አታውቁም? ዛር ምናምን ያደርጋል። ለምሳሌ ነጭ በግ እረድ ይለዋል። ጥቁር ዶሮ አምጥተህ ረድ፣ ጭንቅላት አዙር ይለዋል። ድግምት ሰውየው ድግምት ተደርጎበታል መጀመሪያ እኮ። ከዛ ምን ያደርጋል? ለማስለቀቅ ምን ይጠቀማል? ድግምተኛ ይጠቀማል ወይ ጠንቋይ ይጠቀማል። ይሄ አይቻልም፣ ሐራም ነው ማለት ነው። No ይሄ ክልክል ነው፣ ይሄ ሽርክ ነው፣ ኩፍር ነው፣ ከሚከለከሉት ነው። አሁን እብኑ ቀይም ምን ያደረገ መሰላችሁ? ኑሽራ ሁለት አይነት ነው። ሁለት አይነት ነው። አንደኛው የሚቻል አለ፣ አንደኛው የሚፈቀድ አለ። አፎን አንደኛው የተከለከለ ነው፣ የተወገዘ ሽርክ አለ። አሁን ያልኳችሁ በድግምተኛ በጠንቋይ የምትጠቀሙ ከሆነ ይሄ ሽርክ ነው፣ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው የጠቀሱት ነው? ይህ የሰይጣን ስራ ነው፣ አይቻልም። ሁለተኛውን ደግሞ በቁርአን በተዓውዛት በዚክር በምናምን የምንጠቀመው አለ። ይህ ደግሞ ይቻላል። አያችሁ ሁለት ነው። እዚህ ጋር ሁላችሁም ገብቷችኋል? እሺ የሰው አይን ምናምን ይህ እዚህ ውስጥ የሰው አይን በእርግጥ የሰው አይን አለ፣ የሰው አይንናስ አለ። ግን ሰው አይንናስ ችግሩ አንዳንድ ሰው አንድ ነገር ሲያይ ወዶ ሳይወድም አይንናስ በላው ይባላል በሀገራችን አይደለ? ያው ይህ ከድግምት የሚለየው ሰውየው ጂኒ ላይልክ ይችላል። የሰው አይን ነው አለ፣ በእስልምና እናምናለን። ነብያችን ሰለላሁ ዐለይሂ ወሰለም ብለዋል። እንዲያውም የሚያምር ልጅ ስታዩ፣ ደስ የሚል ልጅ ስታዩ ወይ የሆነ ደስ የሚል ነገር ካያችሁ ማሻአላህ በሉ አለ። ለምን እናንተም እንትን እንዳትሉ የሰው አይን ስላለ እናምናለን። ስለዚህ በዚክር በምናምን መጠበቅ ማለት ነው። ልጃችሁን ዚክሩ ረስቸው ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አለ የሚሉት ለሐሰንና ሁሴን የሚቀሩላቸው ዚክር አለ። እሺ من نعوذ بك أعوذ بك من كل عين لامة ነው። ይሄ ዚክሩ ረስቸው ነው። አፎን አለ ሐዲስ ለልጆቻችሁ፣ ለልጅ ልጆቻችሁ፣ ለቤተሰብ የሚቀራል ህፃናት በተለይ ከሆኑ ደስ የሚሉ ያው የሰው አይንና ስንት እንዳይላቸው ለማንኛውም የሚቀሩ አሉ። ስለዚህ ከቡዳ ከዚህ ይለያል፣ ከድግምት ይለያል አይንናስ። እሺ ከድግምት ይለያል፣ ግን አይንናስ አለ። ያው እሱንም ለመጠበቅ ምንድነው ዚክር ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት እንደዚህ ከአይንናስ ለመጠበቅ ደግሞ ሌላ ለየት ያሉ specific የሆኑ እንትኖች ዚክሮች አሉ። ለምሳሌ ሽንት ቤት ስትገቡ የሚባል ዚክር አለ። የሽንት ቤት ጂኒ እንዳይመታችሁ። ልክ እንደዚሁም የአይንናስ ደግሞ ልጆቹ ወይ ደግሞ ለራሳችሁ አይንናስ እንድትጠበቁ የሚባል አለ ሁሉም። ኪታቡን አላገኘ ነው የሚለው ምንድነው? ስለ ኪታቡ ስለ PDF ከሆነ መጨረሻ ላይ እንነጋገራለን ኢንሻአላህ። እሺ باب ما جاء في التطير አስታውሱኝ። باب ما جاء في التطير باب ما جاء የመጣ ነው። ይሄ ደግሞ የሚያወራው ስለምንድነው? في التطير ስለ በገድ ማመን። ሸይጣን ማለት እንደዚህ ነው። እዚህ ጋር በአጠቃላይ ሰይጣን ማለት በአጠቃላይ ያው ከጥሩ ወደ መጥፎ እየወሰወሰ የሚወስድ ነገር ሸይጣን ይባላል። ሰይጣን ይባላል። ለምሳሌ የሰው ሸይጣን አለ፣ የጂን ሸይጣን አለ ማለት ነው። قل أعوذ برب الناس አይታችሁ ከሆነ ለምሳሌ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ይላል። የመጨረሻ ላይ قل أعوذ برب الناس አንብባችሁት ከሆነ ማለት ነው። አማርኛው ምን ይላል መሰላችሁ? قل أعوذ برب الناس ብሎ በል በሰዎች ፈጣሪ እጠበቃለሁ የሰዎች ሁሉ ንጉስ በሆነው፣ አማርኛውን ነው የማነብላችሁ፣ የሰዎች አምላክ በሆነው አላህን ማለት ነው፣ ብቅ እልም ባይ በሆነው ጎትጓች ሰይጣን ክፍት ከሆነው ነው፣ ከሆነው ክፋቱ ከሱ ክፋት በአላህ እጠበቃለሁ እያለ ነው። ከዚያ በሰዎች ልቦች ውስጥ የሚጎተጉት ከሆነው ሰይጣን በአላህ እጠበቃለሁ ከጋኔኖችም ከሰዎችም ነው። አያችሁ አይደለ? من الجنة والناس የሚለው ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ በል። ስለዚህ ሰይጣናት ስንት አይነት ሰይጣን ነው ያለው? የጋኔን ሰይጣን አለ፣ የሰው ሰይጣን አለ ማለት ነው። በአጠቃላይ ጋኔን የዘር ስም ነው። ጋኔን የፍጥረት ስም ነው። ለምሳሌ የኛ የሰው ልጆች ነን አይደለ? ኢንስ ነን እኛ የሰው ልጆች። የሰው ልጆች ሙስሊም አለ፣ ክርስቲያን አለ፣ ካፊር አለ፣ ሙጅሪም አለ፣ ሷሊህ አለ፣ ሁሉም አለ፣ እረኛ አለ፣ ሁሉም ገበሬ አለ። ጋኔንም እንደዛው፣ አዎ ጋኔንም እንደዛው ሙስሊም አለ፣ ካፊር አለ፣ ሰይጣን አለ፣ ጥሩ አለ፣ ሷሊህ፣ ሙጅሪም፣ ገበሬ፣ ነጋዴ አላቸው። ልክ እንደኛ ማለት ነው። ገባችሁ አይደለ? ጂኒ ማለት የጋኔን ወይ ደግሞ ጂኒ የዘር ስም ነው። የነሱ ዘራቸው ነው። ሁሉም መጥፎ ናቸው አይደለም፣ ጥሩም ነው። እንደኛ አሁን ለምሳሌ ነሷራዎች እንደሚሉት አይደለም። የኛ ሀገር አሁን ነሷራ ጋኔን ከተባለ መጥፎ ነው አይደለም። ጋኔን ወይ ደግሞ ጂኒ ጥሩ አላቸው፣ መጥፎ አላቸው። እንዲህ ከቁርአን እንደምትረዱት እዚህ ጋር قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا አይደለ? قل أوحي ላይ ምንድነው የሚያሳያችሁ? قل أوحي ላይ አይታችሁ ከሆነ እዛ ውስጥ ጂኒዎች በነቢያችን ሰለላሁ ዐለይሂ ወሰለም እንዳመኑ የሚያስረዳችሁ ነው። ቁርአንን ሰምተው ያመኑትን ያስረዳችኋል። قل أوحي ላይ ማለት ነው። ስለዚህ ከዚህኛው እንደምትረዱት ጂኒ ሙስሊም አለ። ልክ ጂኒዎች እንደኛ ጀነት ይገባሉ ሙስሊሞች ከሆኑ፣ መጥፎዎች ከሆኑ ደግሞ ጀሃነም አላህ ይቀጣቸዋል ማለት ነው መጥፎዎችን።
ይኸው قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ጋኔኖች ነው ይህንን የሚሉት። ሙሐመድ ሆይ በል አለ፣ እነሆ ከጅን የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነ ቁርአንን ሰማን አሉ እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለነሱ እየነገሩን ነው። ወደ ቀጥታ መንገድ የሚመራን እያሉ ነው ጋኔኖቹ። ቁርአንን ሰማን በእርሱም አመንን ይላሉ። በጌታችን አንድንም አናጋራም ይላሉ። ስለዚህ ይሄ ይበቃናል ስለ ጋኔኖች ካልን ማለት ነው። አዎ ይሰግዳሉ፣ በቃ እንደኛ ናቸው እኮ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩት ለጋኔንም ለሰው ልጅም ነው፣ ለሁሉም ነው። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም የሚያስተምሩ ሸሪዓ ሁሉ ለኛ ብቻ ሳይሆን ለነሱ ይማራሉ ማለት ነው። አንድ ነው። ነብያችን ሰለላሁ ዐለይሂ ወሰለም ጋኔኖችን ያስተምሩ ነበረ። ነብያችን ሰለላሁ ዐለይሂ ወሰለም ጂኒዎችን ያስተምሩ ነበረ ማለት ነው። ልክ እንደኛ ያው አንዳንድ ዓሊሞች የተለየ ንግግር የተናገሩ አሉ፣ ግን ትክክለኛው ጂኒዎች ጀነት ይገባሉ፣ ጂኒዎች ጀሃነም ይገባሉ። እሺ ጥያቄ ልጠይቃችሁ። እዚህ አንድ ኪታብ ላይ ያየሁት ማለት ነው። ጂኒ ሸይጣን ዋናው ከእሳት ነው የተፈጠረው አይደለ? እሳት ነው። ይህንን ታውቃላችሁ አይደለ? እሺ እሳት ገብቶ እንዴት ይሰቃያል? እሳት ተፈጥሮ እንዴት ጀሃነም ገብቶ ይሰቃያል? አንድ ዓሊም የጠየቁት ነው፣ ኪታብ ላይ አይቼው ነው። ሶስት መልስ አለው። በሶስቱም መልስ ብትመልሱ ትክክል ናችሁ። እኔ ምናልባት ሶስተኛው ረስቼው ሆናለሁ፣ ግን ሶስት አለ። በሶስቱም መልስ መመለስ ትችላላችሁ። ሶስቱም ትክክል ነው። ቶሎ በሉ፣ ሰዓት የለም። ጥሩ መልስ አላሁ አለም። ላይኛው ግን የእሳት ሰው የእሳት እሳት ነው የሚለው፣ የእሳት ያው የእሳት ነው። ጎበዝ፣ አንዱ መልስ ተመልሷል። ሁለተኛው መልስ ተመልሷል። ማሻአላህ። አንደኛው መልስ ምንድነው ያሉት እሳቸው? አንደኛ እሳትም ራሱ ቢሆን አላህ ኢነላህ ዐላ ኩሊ ሸይኢን ቀዲር አይደለ? እሳትን በእሳት አላህ ማቃጠል ይችላል። አንዱ የተመለሰው ይሄ ነው። አላህ እንዲያሙ አድርጎ ነው ያዘጋጀለት የሚል መልስ ተመልሷል። ትክክል ነው። አላህ እሳትም ቢሆን ከፈለገ በእሳት ያሰቃየዋል። አላህ ኢነላህ ዐላ ኩሊ ሸይኢን ቀዲር። ሁለተኛው መልስ ደግሞ እላይ የተጻፈው ነው። ከእሳት ቢፈጠርም እሱ አሁን ምን አይደለም? እሳት አይደለም። ፊል ሐቂቃ እሳት አይደለም። እኛ አሁን የተፈጠርነው ከምንድነው? ከጭቃ ነው የተፈጠርነው። አሁን ግን ምንድነን? ጭቃ አይደለንም። አሁን ለምሳሌ አንድ ሰው ጭቃ የደረቀ ጭቃ አንስቶ ጭንቅላታችን ላይ ቢወረውርብን ምን ሆነው ራሳችን እናውቃለን። ለምሳሌ የደረቀ ጭቃ ማለት ነው። ስለዚህ ያው ጭቃ ብንፈጠርም ጭቃ አይደለንም። ሰይጣንም ከጭቃ ከእሳት ቢፈጠሩ እሳት አይደሉም። ማስረጃችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሰይጣን በፊት ለፊታቸው ለሶላት ሊያልፍ ሲል ነቢያችን ሰይጣን በፊት ለፊታቸው ሊያልፍ ሲል አንቀው ይዘውት ነበር አይደለ? ምንድነው የሚለው? እንዲያው የምላሱ ቅዝቃዜ እስኪሰማኝ ድረስ ብለዋል። እጃቸው ላይ አንገቱን አንቀውት ምላሱ ወጥቶ ማለት ነው። ምላሱ ወጥቶ እጃቸው የምላሱ ቅዝቃዜ እስኪሰማኝ ድረስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ምን አሉ? ነብዩ ሰለሞን ሱለይማን አፎን ነብዩ ሱለይማን ያደረጉት ዱዓ ባያደርጉ ኖሮ እዚህ መዲና መስጂድ ላይ አስሬ የህፃናት መጫወቻ አደረገው ነበሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ለምን ነብዩ ሱለይማን በጋኔኖችም በአጠቃላይ ከኔ ውጭ ለሌላ ሰው ስልጣን አትስጥ ብለው ዱዓ አድርገው ነበረ። ለሳቸው የተሰጠ ለማንም አልተሰጠ። በዚህ ማለት ጂኒ፣ ወፍ፣ እንስሳ ሁሉ ይገዙ ነበር እሳቸው። ስለዚህ እሳቸው እንደዛ ብሎ ዱዓ ስላደረጉ ነው እንጂ እዚህ መስጂድ በር ላይ አስሬ ህፃናት መጫወቻ አደረጉ ነበር አሉ። ዋናው ምንድነው የፈለግነው እኛ አንገቱን አንቀውት ምላሱ ቅዝቃዜ እጅ እስኪሰማኝ ብለዋል። ስለዚህ አሁን ምን አይደለም ማለት ነው፣ እሳት አይደለም ከእሳት ቢፈጠርም ልክ እኛ ከጭቃ ተፈጥረን አሁን ጭቃ እንዳልሆን ነው ብለናል። ሁለተኛው መልስ ደግሞ አላህ ከፈለገ እሳትን በእሳትን ያሰቃያል። ሶስተኛው አላሁ አለም ረስቼዋለሁ፣ ምናልባት አላሁ አለም። እሺ باب ما جاء في التطير ይላል። ቀጣይ ስንገባ باب የመጣ ما جاء የመጣ في التطير ስለ ገድ፣ በገድ ስለማመን ስለ ገድ ነው ይሄ ማለት ነው፣ ስለ ገድ። እሺ وقول الله تعالى የአላህ ንግግር ነው። وقول الله تعالى የአላህ ንግግር ነው። ألا إنما طائركم عند الله ولكن أكثرهم لا يعلمون። እሺ ألا انتبهوا አዋጅ ስሙ ለማለት ነው ألا ሲል። እሺ ምን ይላሉ? ألا أداة استفتاح تفيد التنبيه والتوكيد አንድ ነገር ለማረጋገጥና ለ تنبيه ለሰዎችን ለማነሳ እንዲያዳምጡ ሐሳባቸውን ጥቅልል አድርገው ወደዚህ እንዲሰሙ ለማድረግ ነው ألا የሚመጣ ማለት ነው የአረብኛ ቋንቋ ላይ። إنما አሉ እንግዲህ እቺ طائرهم የሚለው إنما የምትለው እሺ ወደ እንትኑ ወደ ቋንቋ ከመግባት إنما طائرهم ማለት የነሱ ገዳቸው እኮ በቃ በአጠቃላይ ገዳቸው عند الله አላህ ዘንድ ነው አለ። إنما ከመጣች ሁሉንም ጠቅልሎ إنما طائرهم የነሱ ገድ እኮ عند الله አላህ ዘንድ ነው፣ ሌላ ቦታ አይደለም ነው። በቃ إنما ከገባች ገባችሁ። أداة حصر ይላታል። حصر ማለት ማሰር መጠቅለል። إنما طائرهم የነሱ ገዳቸው ሁሉ ማን ጋር ነው? عند الله አላህ ዘንድ ነው። ولكن أكثرهم ነገር ግን ولكن ነገር ግን أكثرهم አብዛኞቻቸው لا يعلمون አያቁም። ولكن أكثرهم لا يعلمون ነገር ግን አብዛኞቻቸው አያቁም። ለምንድን ነው? ለምሳሌ ጥቁር ድመት ሲያልፍ ወይ ነጭ ድመት ከዚህ በፊት ገዳ አይተነበረ አይቀናንም ይቀናናል እንደዚህ እንደዚህ ይሉ ነበር። ስለዚህ ይሄ ሁሉ አላህ ውሸት ነው እያለ ነው። ገዳቸው ሁሉ አላህ ዘንድ ነው። ولكن أكثرهم لا يعلمون ነገር ግን ችግሩ አብዛኞቹ አያውቁም ይህንን። وقوله تعالى አሁንም የአላህ ንግግር ነው። قالوا طائركم معكم قالوا አሉ طائركم ገዳችሁ እኮ معكم እናንተ ዘንድ ነው፣ እናንተ ራሳችሁ ዘንድ ነው። أئن ذكرتم ስትገሰጹ بل أنتم قوم مسرفون ነገር ግን እናንተ ደንበር አላፊዎች ናችሁ ይላል። እሺ بل أنتم ነገር ግን እናንተ قوم مسرفون ደንበር አላፊዎች ናችሁ ይላል። ለምንድነው ይሄንን قالوا አሉ? እነዚህ قالوا የሚለው እነማን ናቸው? الذين أرسلوا إلى القرية መልእክተኞች ናቸው። قالوا የሚለው እዚህ ጋር አሉ የሚለው እነማን ናቸው? ይሄንን ያሉት መልእክተኞቹ طائركم አሏቸው ለህዝቦቻቸው ማለት ነው። የሚያስተምሯቸው ለተላኩላቸው ህዝቦች ምን አሏቸው? ገዳችሁ እኮ معكم እናንተ ዘንድ ነው ያለው። ለምንድነው እንደዚህ ያሏቸው? እነዛ ህዝቦች ለነሱ ብሏቸው ነው። ምንድነው ያሏቸው? እናንተ መጥታችሁ ኸይር አላመጣችሁም፣ እናንተ መጣችሁ ሁሉም ነገር አሰናከላችሁት፣ እናንተ ስለመጣችሁ ነው ሁሉ የተበላሸው። ገባችሁ? ገድ እያረጓቸው ነው ማለት ነው። እነሱ ስለመጡ ይሄ ተከሰተ እያሉ በአማርኛ በአዲስ እያጋፈጧቸው ማለት ነው፣ በማይሆን በትክክል ባልሆነ። ስለዚህ ወኢነና ላ ነራ አነኩም ተዱሉና ዐለ الخير በል ዐለ الشر ወማ فيه ሀላኩና። ስለዚህ እናንተ ቀጥተኛ መንገድ ልትመሩን ሳይሆን ልታጠፉን የመጣችሁ አሏቸው። ስለዚህ እነሱ ምን አሏቸው? ጣኢሩኩም ማዕኩም እና ገዳችሁ እናንተ ዘንድ ነው ያሏችሁ ምንድነው? በሰራችሁት ነው የምታገኙት እንጂ እኛ አይደለንም ነው። ገባችሁ አይደለ? በሰራችሁት እናንተ አሁን ገድ እናንተ ጋር ነው፣ ወደ ሰው ልጅ ከተጠጋ የራሳችሁ ነው ካሏቸው ምን ለማለት ነው ማለት ነው? በስራህ ነው ማለት ነው። ለምሳሌ እነሱ ቢያጠፋቸው አላህ እሳት ቢያወርድ ወይ መሬትም ቢገለብጥ ወይ ድርቅ ቢመጣ በማን ምክንያት ነው? በራሳችን ነው ማለት ነው። በራሱ ጣይር ነው እንጂ እገሌ ስለመጣ እገሌ እንትን ስለሆነ ወይ የክረምት ስለሆነ ምናምን አይደለም ማለት ነው። ስለዚህ በራሱ በሰውየው ስራ ነው ማለት ነው።
أئن ذكرتم ስትገሰጹ፣ بل أنتم قوم مسرفون ነገር ግን እናንተ ደንበር አላፊ ህዝቦች ናችሁ። አላህ ዘንድ ነው ጣይራቸው። ገዳችሁ ሲባል ደግሞ ምንድን ነው? እዚህ የሚከሰተው ነገር ሁሉ እገሌ ስላለ እገሌ ስላለ ሳይሆን ማንም ያስከስተው ለማለት ነው፣ አላህ ብቻ ነው ሁሉም ነገር የሚያደርገው። ገባችሁ? አሁን ገዳችሁ ሁሉ إنما طائرهم عند الله ሲል ገዳቸው የነሱ ሁሉ አላህ ዘንድ ነው ካለና ጣይራቸው ገዳቸው እነሱ ዘንድ ነው ሲል ገብቷችኋል አይደለ? የሚጋጭ ነገር የለውም። ሁለቱም ትርጉም አለው። ይሄ ያልገባው ካለ ጠይቁኝ። የመጀመሪያው አያት ላይ ምንድነው የሚለው? ألا إنما طائرهم عند الله የነሱ ገንድማ ገዳቸው አላህ ዘንድ ነው ይላል። ሁለተኛው ላይ ደግሞ قال طائركم معكم ገዳችሁ ከናንተ ጋር ነው ይላል። ስለዚህ ሁለቱም የሚጋጭ ነገር አይደለም ማለት ነው። አሁን አብራርቼዋለሁ። ያልገባው ካለ መጠየቅ ይችላል። እሺ፣ وعن أبي هريرة رضي الله عنه አቡ ሁረይራ በዘገበው ሐዲስ أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم ምን አሉ? قال እሳቸው ምን አሉ? لا عدوى لا نافية للجنس ونفي الجنس أعم من النفي الواحد والاثنين والثلاثة لأنه نفي الجنس كله فنفى رسول الله صلى الله عليه وسلم العدوى كلها ነቢያችን صلى الله عليه وسلم ምን አሉ? لا عدوى በሽታ መተላለፍ የለም አሉ ነቢያችን صلى الله عليه وسلم። لا عدوى በሽታ አይተላለፍም አሉ። በሽታ አይተላለፍም አሉ። ይመጣል ምን ማለት እንደሆነ። ولا طيرة ولا طيرة ገድም የለም አሉ ነቢያ صلى الله عليه وسلم። ولا طيرة ገድ የለም አሉ። ولا هامة እንደዚህ እሺ፣ ولا طيرة ገድ የለም። ولا هامة الهامة طير من الطيور الليلي كأنه يعني البوم አለና ያው ሃማ ማለት የሌሊት የሚመጣ በሌሊት የሚመጣ የወፍ አይነት ነው። የወፍ አይነት ነው። እሺ ምንድነው ምን ብለው ያምናሉ? لا هامة ያሉት ነብያችን صلى الله عليه وسلم ለምንድነው? تزعم العرب أنه إذا قتل القتيل صارت عظامه هاما تطير وتصرخ حتى يؤخذ بثأره። ምን ብለው ያምኑ ነበር የድሮ ቁረይሾች? ሃማ ማለት አንድ ሰው ሲገደል ማለት ነው በስህተት ካለው ያን ሟቹ አጥንቱ ወደ ወፍ ይቀየርና ከዛ በኋላ ትበራለች፣ ትጮሃለች። ያቺ ወፍ እየበረረች ትጮሃለች እስከሚበቀልለት ድረስ ብለው ያምኑ ነበረ። ገባችሁ አይደለ? እስከሚበቀልለት ድረስ። ስለዚህ ወፍ ስትጮህ ሲያዩ አይ ይሄማ በቀል ደም አለው ማለት ነው ጎሚ የሚወጣ ሲሉ ይሄ የለም በእስልምና ማለት ያው በሐቂቃ የለም ስህተት ነው አስተሳሰቡ ማለት ነው። ወላ ሀመተ ሲል ያው የተያያዘ ነው። ለምን ይሄ እንደምታውቁት ይገደል አይገደል አላህ ነው የሚያውቀው፣ ሁሉንም ነገር የሚያከናውነውም አላህ ነው። ወፋም አይገናኝም። ሁለት የማይገናኝ ነገር ማገናኘት ነው። ይሄ ሁለት የማይገናኝ ነገር ማገናኘት ነው። ወላ ሰፈረ ሰፈርም የለም። ሰፈር ያው እንደምታውቁት ወር ነው። እሺ قيل إنه شهر صفر كانت العرب يتشاءمون ولا به ولا سيما في النكاح። ሰፈር ላይ አረቦች ብዙ ነገር ያደርጋሉ በወሩ ማለት ነው። ወሩ ላይ ለጋብቻ ለምናምን ይጠቀሙበት ነበር ሰፈርን ማለት ነው። ለየት አድርገው ከሌላው የተለየ ነገር አለው እንዳለው አድርገው ይቆጥሩት ነበረ። ስለዚህ ይሄ ነብያችን صلى الله عليه وسلم የለም ሁሉም አንድ ነው ማለት ነው። ነብያችን صلى الله عليه وسلم ይሄ ሁሉ የለም አሉ። እሺ ስለዚህ ነብያችን صلى الله عليه وسلم እዚህ ምንድነው ያሉት? لا عدوى በሽታ መተላለፍ የለም። لا عدوى በሽታ መተላለፍ የለም። ولا طيرة ገድ የለም፣ ገድ የለም። ولا هامة ይሄ ወፍ የሚበረው ነው ለገዳይ እስኪበቀልለት የሚለው ይህም የለም። ولا صفر የሰፈር ወርም የለም። የሰፈር ወር የለም ማለት ሰፈር ወር የለም ሳይሆን አረቦች የሚያምኑበት ገድ በሰፈር ወር የሚያምኑት ገድ የለም ስህተት ነው እያሉ ነው ነብዩ صلى الله عليه وسلم። زاد مسلم ሙስሊም ደግሞ ሙስሊም ሐዲስ ላይ ጨምረዋል፣ ሁለት አይነት ጨምረዋል። لا نوع አንዋ መናዚሉ ቀመሪ ነው። ነውእ ማለት የወፍ ነው፣ አፎን ከዋክብት፣ የከዋክብት ቦታ። ስለዚህ ነውእም የለም አሉ ነቢያ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ። ነውእ ማለት የከዋክብት ቦታ። ለምን ከዚህ በፊት እንዳወየነው ለጥንቆላ ለድግምት ምናምን ምን ይጠቀማሉ? የከዋክብት ቦታን ይጠቀማሉ። ስለዚህ እሱም የለም ስህተት ነው አሉ ነቢያ ሰለላሁ ዐለይሂ ወሰለም። ወላ ጉለ ይላል። እሺ፣ والعرب كانوا إذا سافروا أو ذهبوا يمينا وشمالا تلونت لهم الشياطين بألوان مفزعة مخيفة فتدخل في قلوبهم الرعب والخوف فتجدهم እሺ ويستحسرون عن الذهاب إلى هذا الوجه الذي أرادوا. ምንድነው ይሄ ላጉላ የሚለው? ድሮ አረቦች ሊጓዙ ሲሉ በጣም እንደምታውቁት ጠንቋይ ያላቸው ያው ከሽርክ ጋር በጣም ብዙ አይነት ሽርክ አለ። ስለዚህ ሸይጣንም ይጫወትባቸው ነበረ። በቃ ሽርካቸው አይጠግብም፣ እንዲበዛ እንዲቀጥል ይፈልጋል። እየበዛ እንዲቀጥል እየበዛ እንዲቀጥል፣ ምክንያቱም እንዲስተካከል አይፈልግም። ትንሽ እየተተወ ከመጣ እንትን ስለሚመስለው እንደዛ ነው የሚፈልገው። ስለዚህ መንገድ ሲሄዱ ወደ ቀኝ ሲሄዱ የሆነ color ምናምን ያሳያቸው ነበረ፣ ያስፈራራቸው ነበረ። ሰይጣን ምን ያረጋቸው ነበረ? ያስፈራራቸው ነበረ። ድሮ በተለይ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ሰው መስሎም ይመጣ ነበረ። ከዛ በኋላ ተከልክሎ እንጂ ሰው መስሎም ይመጣ ነበረ። ስለዚህ ብዙ ነገር ያረግባቸው ነበረ። ስለዚህ በዛም ማመን የለም፣ አላህ ብቻ ነው የሚጠቅማችሁ የሚጎዳችሁም እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እሺ፣ ያው ይህን ሁሉ ከገድ ጋር የሚመሳሰል ነው አይደለም? የተለያየ አይነት ቢሆንም ገድ ጋር የሚመሳሰል ነው። ወለሁማ عن انس قال قال رسول ገድ ማለት ታውቃላችሁ አይደለ? ገድ ማለት ለምሳሌ ጥቁር ድመት ሲገጥመው አይቀናኝም፣ እንደዚህ ከሆነ ይቀናኛል፣ እንደዚህ አይቀናኝም የሚለው አለ አይደለ? ይሄ ገድ ይባላል። ወለሁማ عن انس አነስ በዘገበው ሐዲስ قال አለ قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم አሉ لا عدوى ولا طيرة ويعجبني الفأل። ነቢያ صلى الله عليه وسلم ምን አሉ ሲናገሩ? لا عدوى አሁን ያልነው ነው፣ ولا طيرة አሁን ያልነው ነው፣ ويعجبني አሉ እወዳለሁ ደስ ይለኛል፣ ويعجبني ደስ ይለኛል፣ الفأل فأል ደስ ይለኛል። ፋል በአማርኛም ፋል ይባላል። ፋል ግን ደስ ይለኛል። ለምሳሌ ሰውየው ሊወጣ ሲል ንግድ ሊወጣ ሲል አይዞህ የሚል ድምጽ ይሰማል። ስለዚህ ሰውየው ይሄን ድምጽ ሲሰማ ደስ ቢለው ችግር የለውም ማለት ነው። ገባችሁ? ይሄ ችግር የለውም። ግን ደስ አይዞ የሚለውን ድምጽ ስለሰማ ይሳካልኛል፣ አይ ይሄን ሰምቻለሁ ሙሉ በሙሉ ይሳካልኛል ማለት አይችልም። አላህ ነው ሁሉንም ነገር የሚያደርገው። ግን አንድ ነገር ልታረጉ ስትሉ እሱን የሚደግፍ ብትሰሙ ወይ ብታገኙ ደስ ቢላችሁ ችግር የለውም። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ወይዕጅቡኒ الفال ፋል ደስ ይለኛል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቃሉ አሉ ወመል ፈአሉ አሏቸው፣ ፋል ምንድነው አሏቸው ሰሐቦቹ ለማን? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቃለ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አሉ አልከሊመቱ ጠይባ መልካም ንግግር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ንግግር ምንድነው? ፋል ነው። አሁን እንዳልኳችሁ ልታገቡ ስትሉ ወይ ልታገቡ ላግባ ላግባ እያላችሁ ለምሳሌ ሌላ ሰው እናንተ ጋር እያወራ አይደለም፣ ሌላ ሰው ጋር እያወራ ማለት ነው። አግባ አግባ ሲሉ ትሰሙ ትችላላችሁ። እናንተ ጋር አይደለም የሚያወራው ግን ድምጽ ሰማችሁት። ስለዚህ መልካም ንግግር የሆነ ልትሰሩ ስትሉ ብትሰሙና ደስ ቢላችሁ ያው ነብዩ ሰለላሁ ዐለይሂ ወሰለም እንዳሉ ችግር የለውም ነው። ወለአቢ ዳውድን بسند صحيح አቡ ዳውድ በዘገበው ሐዲስ በሰሒህ ሰነድ ማለት ነው። عن عروة بن عامر عروة بن عامر ነው። قال عروة بن عامر እሺ ምን ይላል? وقع في جمع النسخ كتاب التوحيد እሺ ያስፈልገው قال ذكرت الطيرة ተወሳች አለ። قال አለ ذكرت الطيرة ተወሳች عند رسول الله صلى الله عليه وسلم ነቢያችን طيرة ገድ ማለት ነው። عند رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم እሳቸው ዘንድ ገድ ተወሳች። ምን ማለት ነው? ስለሷ ርዕስ ተነሳ ማለት ነው። ስለ ገድ ርዕስ ተነጋገሩ እሳቸው እያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فقال ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አሕሰኑሃ ጥሩዋ አልፋሉ ፋል ናት። ጥሩዋ ምንድናት አሉ? ፋል ናት። ጥሩዋ ፋሏ ናት። ወላ ተሩዱ ሙስሊመን ሙስሊምን አትመልስም። ወላ ተሩዱ ሙስሊመን ሙስሊምን አትመልስም። ምን ማለት ነው? ሊሰራው ካሰበው ስራ አይመለስም። ንግድ ሊወጣ ብሎ አትመልሰውም።
فإذا رأى አለ፣ فإذا رأى ካየ፣ أحدكم አንዳችሁ ከእናንተ ውስጥ እኮ አንዳችሁ ካየ፣ ما يكره የሚጠላው ነገር ካየ፣ ما يكره የሚጠላው ነገር ካየ፣ فليقل ይበል፣ اللهم لا اللهم አላህ ሆይ። አያችሁ፣ የምትጠሉት ነገር ካያችሁ፣ ለምሳሌ ያው የሰው ልጅ ይወሰወሳል፣ ንግድ ልትወጡ ትችላላችሁ፣ ስራ ልትወጡ ትችላላችሁ። የሆነ ነገር ስትሄዱ መጥፎ ነገር አይታችሁ ከተወሰወሳችሁ የምትጠሉት ነገር ما يكره አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምትጠሉት ነገር ካያችሁ فليقل ይበል፣ اللهم አላህ ሆይ፣ لا يأتي አይመጣም፣ بالحسنات በመልካም መልካም ነገሮችን አያመጣም፣ إلا أنت አንተ ብትሆን እንጂ፣ ካንተ በስተቀር ሌላ ማንም መልካም ነገሮችን አያመጣም። ولا يدفع አይገፈትርም አይገፋም፣ السيئات መጥፎ ስራዎችን፣ إلا أنت ካንተ በስተቀር ሌላ መጥፎ ስራዎችን የሚገፈትር የሚያስወግድ የለም። ولا حول ዘዴ የለም፣ ولا قوة ጉልበትም የለም፣ إلا بك ባንተ ቢሆን እንጂ። ይሄን ትላላችሁ ማለት ነው። ዘዴም ኃይልም የለም ባንተ ቢሆን እንጂ፣ ካንተ በስተቀር ዘዴም ኃይልም የለም አሉ። ስለዚህ اللهم لا يأتي بالحسنة إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك ይላል ማለት ነው። አንድ ሰው የደስ የማይለው ነገር ሲያይ ማለት ነው። እሺ፣ وعن ابن مسعود፣ ابن مسعود ሲናገር ምን አለ? مرفوعا፣ ያው مرفوع ማለት እናውቀዋለን። قال አለ፣ الطيرة شرك አሉ። ገድ ምንድናት? ሽርክ ናት አሉ። الطيرة شرك፣ አሁንም ደገሙት፣ ገድ ሽርክ ነው። وما منا ከኛ ውስጥ የለም፣ إلا አለ። እሺ፣ ያው ከዚህ በፊት አሁን ቅድም ያስተማራችሁ እዚህ ይሰራል። الطيرة شرك፣ الطيرة شرك፣ ሽርክ عفوا ገድ ሽርክ ነው፣ ገድ ሽርክ ነው ሲሉ የትኛውን ፈልገው ነው? ያው ገድ በእርግጥ ሁሉም ያው የተወገዘ ነው። ያኛው ጥሩ ምንድነው የሚባለው? ፋል ነው የሚባለው። ስለዚህ ገድ ምንድነው አሉ እዚህ ጋር? ሽርክ ነው አሉ ማለት ነው ነብይ መሐመድ ሰለላሁ ዐለይሂ ወሰለም። እሺ፣ وما منا የሚለው እሺ ያው የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አይደለም ይላሉ። ከዚህ በኋላ ያለው الطيرة شرك الطيرة شرك አለ አይደለ? ከዚህ በኋላ ያለው የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አይደለም እያሉ ነው። የሰሐቢይ ንግግር ነው። እሺ፣ የመውቁፍ ነው የሚሉት ምንድነው? መውቁፍ የሚል ስም ድምጽ ከዚህ በፊት ነግሬያቸዋለሁ። የሰሐቢይ ንግግር ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አይደለም። قال አቡ وما منا إلا وقد وقع في قلبه شيء من ذلك ማለቱ ነው ማለት ነው። ሰሐቢይ እየተናገረ ምን አለ? የነቢያችን ሰለላሁ ዐለይሂ ወሰለም ካለ በኋላ ምን አለ? وما منا إلا ከኛ ውስጥ የለም፣ ولكن وما منا አለና ከኛ ውስጥ የለም إلا ብሎ ዝም አለ አይደለ? ስለዚህ ከኛ ውስጥ እቺ ትንሿ የገድ ነገር ልባችን ውስጥ ትገባለች ማለት ፈልጎ ነው። እንዴት ነው የታወቀው? ሶሐባ እዚህ መለያ ያላቸው። እሺ፣ ሐዲስ አንዳንድ ጊዜ ለምሳሌ ሶሐቢ ሲያወራው፣ ሶሐባ ሲያወራው ሐዲሱን ማለት ነው፣ الطيرة شرك الطيرة شرك ይላል አይደለ? የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ከዛ በኋላ ይቀጥልና وما منا إلا ይላል፣ የራሱን ንግግር ይናገራል። ከሱ የሚዘግበው ግን አንድ ሰው ለምሳሌ አንድ ታብዒ አብሮ ይዘግበዋል አይደለ? የሱንም የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አብሮ ይዘግበዋል። ከዛ ሲዋረድ ሲዋረድ አብሮ እየወረደ ይመጣል። ግን ጥሩነቱ አንደኛ ዓሊሞች የሚመዘኛ አላቸው፣ ሁለተኛ ከሐዲሱ ታይቶ ይታወቃል። ሌላ ደግሞ ሌሎች ደግሞ ለዘገባ በጣም ይጠነቀቋሉ። በትክክለኛ የሱንና የነቢያ ሰለላሁ ዐለይሂ ወሰለም ለይተው የሚዘግበዋሉ። ስለዚህ በተለያየ አይነት መለያ አለ ዘዴ። ስለዚህ በዛ ተለይቶ ይታወቃል ማለት ነው። የነቢያ ሰለላሁ ዐለይሂ ወሰለም እና የሰሐባ ንግግር መሀል ላይ ሲገባ እንደዚህ አይነት የለም ሐዲስ ላይ ማለት ነው። ትንሽ ነው ያለው፣ ሁሉም እንዳይመስላችሁ። ወማ ሚና ኢላ ከኛ ውስጥ የለም ኢላ ልቡ ውስጥ እንትን ቢገባ እንጂ፣ እንትን ይህ ገድ ማለት ነው። የገድ ጥርጣሬ ትንሽ ሸክ ትንሽ ወስዋስ ቢገባበት እንጂ ከኛ ውስጥ የለም ማለት። ነገር ግን ምን አለ ቀጥሎ? ወላኪና ነገር ግን አላሁ አላህ ዩዝሂቡ ያስወግደዋል ቢተወኩል በመመካት። አያችሁ ምን አለ ይህ ሰሐቢይ? ነገር ግን ያቺ የገባችውን ሸክ ወስዋስ አላህ በምን ያስወግዳታል ከልባችን?
በተወኩል፣ በመመካት። ስለዚህ በአላህ መመካት ምን ያስወግድልናል? ተጠይር። ለምሳሌ በባህል ነው። ይህ በምን ይወሰናል? በባህል ነው። ለምሳሌ ሰውየው ያደገው ጥቁር ድመት ካለፈበት ያው ነገር ሁሉ እንደማይቀናው ይሆናል። ለምሳሌ ከህፃንነት አንስቶ የተማረው ያደገው እና በኋላ ላይ ካወቀው እውነታውን ሲያልፍበት ትንሽ ሊወሰውሰው ይችላል። ስለዚህ ያንን ወስዋስ የሚወጣው በምንድን ነው? በተወኩል ነው። በአላህ መመካት ካለው ያው ይሄ አለፈ አላለፈ አላህ ነው። ስለዚህ በአላህ መመካት ካለው እቺ ትንሽ የገባችውን ወስዋስ ታስወግድለታለች ነው እንግዲህ ይሄ የሚለው። رواه أبو داود والترمذي፣ ትርሚዚና አቡ ዳውድ ነው የዘገቡት። وجعل آخره من قول ابن مسعود። አያችሁ፣ እንዲያውም ሐዲሱ ላይ ራሱ መጣ። ምን አለ? وجعل አደረገ። ይሄ ንግግር እስቲ وجعل አደረገ آخره የመጨረሻው ንግግር ምን አደረገ? من قول ንግግር የማን? የእብን መስዑድ ንግግር ነው። ያቺ ምን የምትለዋ وما منا إلا ولكن الله يذهب بالتوكل የምትለው ማለት ነው። ስለዚህ ያው ስታውቁት የሚታወቅ ነው፣ የሚያደናግር የለውም። ولأحمد ኢማሙ አሕመድ በዘገበው ሐዲስ من حديث عبد الله بن عمرو፣ ዓብዱላህ እብን ዐምሩ በዘገበው ሐዲስ ማለት ነው። ምን አለ እሱ? من رده የመለሰው፣ من ردته የመለሰችው፣ من ردته የመለሰችው፣ الطيرة ገድ የመለሰችው عن حاجته ከጉዳዩ፣ عن حاجته ከጉዳዩ። አያችሁ፣ ገድ የመለሰችው ከጉዳዩ فقد أشرك ሽርክ ሰርቷል። ንግድ ልወጣ ብሎ ገድ ለምሳሌ ወፎቹ በዚህ በረሩ በዚህ አልበረሩም ብሎ አይቀናኝም ብሎ ከተመለሰ ሽርክ ሰርቷል። قالوا አሉ فما كفارة ذلك ይህንን ምንድነው ከፋራው አሉ። ከፋራ ማለት ማጥፊያው ማለት ነው። ለዚህ ወንጀል የምናካክስበት የምናጠፋበት ምንድነው አሉ ለነቢያችን ሰለላሁ ዐለይሂ ወሰለም ጠየቋቸው ሰሐቢዮቹ። ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አሏቸው። ቃለ አለ እሳቸው ምን አሉ? አንተ ቁሉ ልትሉ ነው ምን ትላላችሁ? اللهم لا خير إلا خيرك ولا طير إلا طيرك ولا إله غيرك ትላላችሁ። ምንድነው? اللهم አላህ ሆይ لا خير መልካም የለም إلا خيرك ያንተ መልካም ቢሆን እንጂ ሌላ ኸይር የለም። ያንተ መልካም ኸይር ነው እንጂ ሌላ ኸይር የለም። እዚህ የሚገኘው ሁሉ ኸይር አላህ ያመጣው ኸይር ነው። ولا طير ገድ የለም إلا طيرك ያንተ ገድ ቢሆን እንጂ ገድ የለም። ስለዚህ ምን ለማለት ነው? የአላህ ብቻ ነው ገድ ሲባል አላህ ነው ሁሉንም ነገር የሚያደርገው ማለት ነው። እዚህ ጥቁር ድመት ስላለፈ፣ ወፍ በዚህ ስለበረረ፣ ሶፈር ስለሆነ፣ ይሄ ስለሆነ ሳይሆን የሚከሰትብን አንድ ነገር የሚከሰትብን አላህ የቀደረው አላህ ያመጣው ስለሆነ ነው የምናምነው ማለት ነው። ولا إله غيرك ካንተ ውጭ ሌላ በእውነት የሚመለክ የለም። لا إله غيرك በእውነት ካንተ ውጭ የሚመለክ ጌታ አምላክ የለም ትላላችሁ ማለት ነው። እቺን ዚክር እሺ። وله አለ وله من حديث فضل بن عباس ይላል። ፈضل ብን ዓባስ በዘገበው ማለት ነው። እሱን እንየው እስቲ። هو ابن عبد المطلب الهاشمي فضل بن عباس ابن عبد المطلب الهاشمي ابن عم رسول صلى الله عليه وسلم وأكبر ولد عباس። ስለዚህ ይህ እዚህ የተጠቀሰው ሰው ማን ነው? ሐዲሱ ፈضል ብን ዓባስ የተባለው ማን ነው? የዓባስ ልጅ። ዓባስ ማን ነው? የነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው አይደሉ ዓባስ? እሺ፣ እሱ ደግሞ በዘገበው ሐዲስ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለት፣ ረዲየላሁ ዐንሁ ሁለቱንም ዓባስም አጎቱንም ኢነማ الطيرة ገድ እኮ ማ አምዳከ አው ረደከ አሉ ነቢያችን። ኢነማ الطيرة ገድማ ማ አምዳከ እንድትሄድ ያደረገህ ነው። ማ አምዳከ እንድትሄድ ያደረገህ ነው። አው ረደከ ወይ የመለሰህ ነው። አው የመለሰህ ነው ይላል። እሺ፣ ስለዚህ አንድ ሰው ሊሄድ ሲያስብ ገድ ሲያይ ይሄዳል፣ ገድ ካላየ ይመለሳል። እንደዚህ የሚሆን ከሆነ ጥሩ አይደለም። ለምሳሌ ወፍ በዛ ሲበር አይቶ በቀኝ ከበረሩ ወፎቹ አይ ይቀናኛል ብሎ ማመን አይ ይሄ ገድ እንትን አይደለም፣ ፋል አይደለም አይደለ? ይሄ ምንድነው? ገድ ነው፣ አይቻልም።
ፋል የተባለው ምንድነው? ቅድም እንዳልኳችሁ ነብዩ ሰለላሁ ዐለይሂ ወሰለም ፋል እወዳለሁ አሉ አይደለ? ፋል ማለት ምንድነው አሉ። ከዛ ተጠየቁ። መልፋሉ ፋል ምንድነው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ መልካም ንግግር ነው ብለዋል። ስለዚህ ሌላ አይደለም። መልካም ንግግር ስትሰሙ የሆነ ሌላ ሰው እያወራ ለራሱ ሊሆን ይችላል፣ ጎረቤቱ ጋር፣ ጓደኛው ጋር፣ በቃ እናንተም ላሰባችሁት ደስ የሚያደርግ ነገር ከሰማችሁ ፋል ነው፣ ደስ ቢላችሁ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ደስ ይለኛል ስላሉ። ሌላው ግን በቀኝ ስለበረረ ይቀናኛል፣ በግራ ስለበረረ አይቀናኝም። ይሄ ሁሉ ጠይር ነው፣ አይቻልም። ስለዚህ ይሄንን መገለጫ የጠይር መገለጫ ምንድነው ማለት ነው? ማአምባክ እንድትሄድ ያደረገ ነው። ለምሳሌ በቀኝ ስለበረሩ አይ ዘንድሮ ይቀናኛል ብለህ ትሄዳለህ ማለት ነው። አውረደከ ወየመለሰ፣ ለምሳሌ በቀኝ ስለበረሩ ወፎቹ አይ አይቀናኝም ብሎ መመለስ። ስለዚህ ይህ ሁሉ ሽርክ ነው፣ አይቻልም። ሽርክ ማለት ነው። ምን አሉ? يستفاد من هذا الحديث ከዚህ የምንረዳቸው ምንድነው? أنه لا يجوز للإنسان أن ترده الطيرة عن حاجته ከጉዳዩ አንድ ሰው በግድ መመለስ የለበትም። وإنما يتوكل على الله በአላህ ላይ ነው መመካት ያለበት። ማነበው አሁን ሸርሑ የሼክ መሐመድ ሷሊህ አልዑሰይሚን ነው። የእሳቸው ሸርህ ጥሩ ነው። ሼክ መሐመድ ሷሊህ አልዑሰይሚን በጣም ትልቅ ዓሊም ነበሩ። አላህ ረሂመሁላህ። እሳቸው በጣም አረብኛቸው ደግሞ ጥሩ ነው፣ ለእኛ የሚሆን ነው፣ ቀለል ያደርገው። እሺ أن الطيرة نوع من الشرك ሽርክ ገድ ደግሞ ምንድነው ማለት ነው? የሽርክ አይነት ነው። ጠይር ምንድነው? የሽርክ አይነት ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ቅድምም ብለዋል፣ አሁንም ደግሞ ተደግሞ ምን አሉ? መረደቱ ጠይረቱ عن حاجته فقد أشرك ብለናል ቅድም መጀመሪያ ላይ ሐዲሱ ስንቀራ ማለት ነው። እሺ አሁን የቀራ ነው ያው የገድ ነው፣ ረዘም ያለ ነው። ግን ነገር ግን ዞሮ ዞሮ የምንወስደው ጠቅለል ያለ ሐሳብ ምንድነው? አንደኛ ገድ አላህ ብቻ ነው። ገድ አላህ ብቻ ነው የሚያመጣው። ምን ለማለት ነው? ኸይርም ደረሰብን መልካም ደረሰብን ሁሉም መጥፎም ይድረስብን አላህ የቀደረው ነው። አላህ ያመጣልን ብቻ ነው የሚደርስብን ነው። አንዱ ገድ ደግሞ ወደ ራሳችን ስንጨምረው ምን ለማለት ነው? ለምሳሌ የመጀመሪያውን ጨረስኩ። ገድ የአላህ ነው ስንል ምን ለማለት ነው? አላህ ነው የሚያመጣብን ሁሉም ነገር፣ አላህ የቀደረው ነው የሚከሰትብን። ገድ ደግሞ የኛ ነው ስንል ምን ለማለት ነው? በስራችን ነው የምናገኘው። ሰው ልጅ እዚህ የቀውሙ ሉጥ የሉጥ ህዝቦች አላህ እሳት አውርዶ መሬትን ገልብጦ እንደዛ የከፋ አጠፋፍ ያጠፋቸው ለምንድን ነው? አላህ የከለከለውን ስራ ስለሚሰሩ ግብረ ሰዶም ስለነበሩ ወንድ ለወንድ ወይ ስለሚጋቡ አላህ እንደዛ ገልብጦ አጠፋቸው። ትልቅ ወንጀል ስለሆነ ስለዚህ በስራቸው የስራቸውን አገኙ። እንደዚህ ነው ማለት ነው። በስራችን ነው ለማለት ሲፈልግ ማለት ነው። ሌላው ደግሞ ገድ አምናለሁ የሚል ካለ በገድም ሽርክ ይሆናል ማለት ነው። ገድ ሽርክ ነው። ገድ ማለት ደግሞ ምን ማለት ነው ብለዋል? የወሰደው ወይ የመለሰው። የወሰደው ማለት አይ ወፍ ስለበረረ ይቀናኛል ብሎ ከሄደ ይሄም አጋርቷል። አይ አይቀናኝም ብሎ ከተመለሰ ጥቁር ድመት አይቻልም ብሎ ይሄም አሻርኳል። ሽርክ ነው ማለት ነው ገድ። ፋል ደግሞ ይቻላል። ፋል ደግሞ ምንድናት? መልካም ንግግር፣ ሌላ አላሉም፣ መልካም ንግግር ተብላ ተገልጻለች። በሽታ አይተላለፍም ብለዋል ነብያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ቅድም እንዳየነው በሽታ አይተላለፍም ያሉት ለምንድን ነው ብለዋል። ብዙ አይነት ዓሊሞች ተናግረዋል። አንዱ ዓሊሞች የተናገሩት ምንድነው ያሉት? አላህ ካልቀደረው በስተቀር በሽታ አይተላለፍም ማለት ነው። ለምን ሌላ ቦታ ነብያችን ሰለላሁ ዐለይሂ ወሰለም ምን የሚል ሐዲስ አለ? በሽተኛ ካያችሁ ከሱ በርግጋችሁ ሽሹ የሚል አለ። ገባችሁ? በሽተኛ ካያችሁ ሽሹ ከሱ የሚል አለ። ስለዚህ ሁለቱን ስናመሳስል ጀምዕ ሲደረግ ምንድነው አሉ? አንደኛው ያው ምንድነው ያልኩት በሽተኛው አይተላለፍም የተባለው ምንድነው? በአላህ ቀደር ከሆነ ብቻ ነው። ስለዚህ በሽታው ወደዛኛው ወደዛኛው የሚተላለፈው በምንድነው? አላህ ሲቀድረው ብቻ ነው እንጂ አይተላለፍም ለማለት ነው ይላሉ። አንዳንዶቹ ደግሞ ምንድነው? አይ አይተላለፍም። እሺ ምንድነው የሚሉት ብዙዎቹ? እንዲያውም አንዳንዶቹ የሚሉት አይተላለፍም ነው የሚሉት። ለምሳሌ ሼክ አሊ የምታውቋ መሐመድ አሊ የሚባሉ አሉ፣ ሀበሻ የምታውቋቸው ከሆነ ስዑድ ያሉት እሳቸውም እንደዛ ነው መሰለኝ የሚሉት፣ አይተላለፍም ነው የሚሉት። ሽሹ የተባለው ለምንድን ነው? ለምሳሌ ሰውየው በሽተኛ ጋር አብሮ ቁጭ ብሎ ከዛ በሽተኛ ቢሆንና ቢያመው እንዳይመሳሰልበት አይ ተላልፎብኝ ብሎ ሌላ ስህተት እንዳይወድቅ ይላሉ። አላሁ አለም እኔ እንጃ። ብቻ ዞሮ ዞሮ ቢተላለፍም ባይተላለፍም አላህ ነው የሚያመጣው በሽታውን ከመጀመሪያው ነው ማለት ነው።
ስለዚህ አላህ የቀደረለት በሽተኛ ይሆናል፣ ቢተላለፍም ባይተላለፍበትም ማለት ነው። ለምሳሌ በሽታ ከሰው ወደ ሰው ብቻ ይተላለፋል ሲባል ነበረ። አላህ ሲፈልግ ያው ከእንስሳ ወደ ሰው መምጣት ጀመረ። በእርግጥ ያው ብዙ ጊዜ የተለመደው ከሰው ወደ ሰው ነበር። አሁን ደግሞ ከእንስሳም ይላሉ ይባላል፣ አናቅም ይባላል ነው። ብዙ ጊዜ የሚባለውን ዝም ብላችሁ ይባላል ነው እንጂ እርግጠኛ ሆኖ ስለተባለ አይባልም። ለምን አይታመንም? በዚህ ጊዜ እንዳልኳችሁ ሳይንስ አይታመንም። እውነትም ይናገራል፣ ውሸትም ይናገራል። ስለዚህ አስለን ሙስሊም ያልሆነ ሰው ወሬ ሲያመጣ ካልተረጋገጠ አንቀበልም። እሺ፣ ይሄንን ይመስላል። ያው ዛሬ ያወራነው ስለ ሁለቱ ነው። ስለ ድግምት ማስለቀቅና ስለ ገድ እና ስለ መሳሰሉት አብሮ የተወሰኑ አውርተናል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ካላችሁ ያው መጠየቅ ትችላላችሁ።